የአሜሪካ መንግስት የተብላላና እጅጉን መርዘኛም መዘዘኛም ዩራኒየም ለዩክሬን ለመላክ መሰናዳቱ ተገልጧል። በዚህ ወቅት የሩሲያ ዘመናዊ ታንኮች በዩክሬን ጦርነት እሳትን በምላስ አሊያም ስለትን በላንቃ ሆነዋል ነው የሚባለው። የሩሲያና የሰሜን ኮሪያ መሪዎች ደግሞ በጦር መሳሪያ ዙሪያ ሩሲያ ውስጥ ተገናኝተው ለመምከር መቀጣጠራቸውን አሜሪካ አስታውቃለች። የሩሲያ መንግስት ባወጣው መግለጫው ደግሞ አዎን እንኪያስ ከፈለጋችሁ ሰሜን ኮሪያ፣ ቻይናና ሩሲያ የጋራ የጦር ልምምድ ለማድረግ መክረው ዘክረዋል ሲል አስታውቋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ።
Yeah. This is my chance, never die. Through it we survive and finally arrive. Champions never die. I'm ready for whatever. The pressure's my pleasure. The pain I treasure. 'Cause I come back way better. Don't hate it 'cause I made it. Been patient, dedicated. Only one could be the greatest. I crave it, I could taste it. Underrated superstars. Every day we're super hard. I'm plugged up, supercharged. Live fast like supercars.
በሩሲያና በቻይና መዋሰኛ ቆመው ፈጣሪያቸውን የተማጸኑት የሮማው ርዕሰ ሊቃነ ጳጳስ ፍራንሲስ እንዲህ አሉ። የምንኖርባትን ዓለም የገጠማት ድቅድቅ የጦርነት ጨለማ ሊወገድ ይገባል ሲሉ ጸሎታቸውን አሳርገዋል። ርዕሰ ሊቃነ ጳጳስ ፍራንሲስ በሞንጎሊያ ከነበራቸው ጉብኝት በወጣው እግራቸው ነው ይህንን ያሉት። ሩሲያና ዩክሬን በገቡበት ውል አልባ የጦርነት ቋጠሮ ከ18 ወራት በላይ ቢገፋም እስካሁን ግን ምንም አይነት ጦርነቱ የሚቆምበት ፍንጭ አልታየም። አሜሪካ በፊት አውራሪነት የምትመራቸው ምዕራባውያኑና ሌሎቹ ሀገራት የገንዘብና የጦር መሳሪያ ድጋፋቸውን በእጥፍ ድርብ ቢሰጡም የሩሲያን ክራንቻ ከዩክሬን ማንቁርት ላይ ማላቀቅ አልቻሉም፣ አልሆነላቸውም። ሰሞኑን ይባስ ስትል ሩሲያም ለመጨረሻውና ለክፉ ቀን ካስቀመጠቻቸው አደገኛና መርዘኛ የጦር መሳሪያዎች መካከል አንዱ የሆነውን የሳርማት የኒውክሌር ተደራሽ ወይም ደግሞ በሌላኛው መጠሪያው የሰይጣን ሁለት የባለስቲክ ሚሳይል ወደ ጦርነቱ አውድ መላኳ ይታወሳል። ይኸው ከድምፅ ፍጥነት በ22 እጥፍ እብስ እያለ ከ18,000 ኪሎ ሜትር በላይ የሚምዘገዘገው የሩሲያው መዘዘኛ መሳሪያ የ208 ቶን ወይም ደግሞ የ2080 ኩንታል ክብደት ያለው የሰይጣን ሁለት ወይም የሳርማት ሚሳይል አድርገውና ወደ ፈረንሳይ ከተተኮሰ መላዋን ፈረንሳይ ላስ አድርጎ የሚያጠፋ አሊያም ደግሞ ወደ አሜሪካም ከተላከ የቴክሳስን ግዛት ፈጽሞ ጽድት አድርጎ የሚያጠፋ አሲዳም ላጲስ ነው። ዛሬ ከወደ አሜሪካ በወጣ መረጃ ደግሞ አሜሪካ ለዩክሬን ያንን መርዘኛ ሲበዛም አደገኛ የተባለለትን በእነርሱም አጠራር depleted uranium ለዩክሬን ልትልክ መወሰኗ ተገልጧል። ሬውተርስ የዜና ምንጭ ዜናውን ከአሜሪካ ባለስልጣናት ሰነድ አግኝቼዋለሁ ነው ያለው። ይኸው በቀጣይ ሳምንት በዩክሬን እጅ ይገባል የተባለው የዚያ የተብላላ አደገኛ ዩራኒየም መዘዝ ከጫጩት ፊት ፈንግላ አይወራን ሆኖ እንጂ ሊሰሙት ይዘገንናል። አሁን አሜሪካን የሩሲያን የጦር ታንኮች በዩክሬን እጅ ባሉት የትኛውንም አይነት የጦር መሳሪያ ሊነኩ ያልቻሉትን ሁሉንም በዚያ በመርዝ አሲድ ይወድሙ ዘንድ ለማድረግ የተሰላ ቀመር ነው። ይህ depleted uranium ታዲያ በፈንጂና በከባድ መሳሪያ አልነካ ያሉትን የሩሲያን የጦር ታንኮች እንደ ድርቆሽ አሊያም እንደ ብሳና ቅጠል እየበረቃቀሰ ወንፊት ያደርጋቸዋል ነው የሚባለው። አሜሪካ አሁን በሩሲያ ጉዳይ በጣም ጨንቋታል። ታደርግ ታዋየው ቸግሯታል። ወዳጅ አጋር ስትል ከኮለኮላቸው ሀገራት ላይ ከአፋቸው ሳይቀር እየነጠቀች ለዩክሬን መስጠቷ አይዘነጋም። ቢሆንም ግን የሩሲያ የጦር መሳሪያዎች መዘመንና አይነት በአይነት መውጣት ለአሜሪካ የጋለ አሎሎን በጥርስ ሆኖባታል። እኒያ ጉድ ድንቅ እየተባለላቸው የሩሲያ ጉዳይ አከተመ። ዩክሬን እነዚያን የጦር መሳሪያዎች ከያዘች ፑቲንን ራሳቸውን አፍንጫቸው ላይ መንጠቆ አስገብታ ትጎትታቸዋለች ሲባል የነበረበት የጀርመን ስሪቱ የሌኦፓርድ ታንክ ቢሉ የእንግሊዞቹ የቻሌንጀር 2 የጦር ታንኮች እንዲሁም የፈረንሳዮቹ AMX 10 RC የጦር ታንኮች፣ የአሜሪካዎቹ የአብራምስ M1 ታንኮች፣ ከዚያም በኋላ እንግሊዝ የስቶርም ሻዶው የረዥም ርቀት ተምዘግዛጊ ክሩይዝ ሚሳይሎቿን፣ አሜሪካም የሂማርስና የኤምኤልአርኤስ ሮኬቶቿን ቢሉ ሌሎች የጦር መሳሪያዎቿን ቢሰጡም የሩሲያ ኃይል ይብሱን መጠንከሩ እንጂ መላላቱ አልታይ ብሏቸዋል። አሜሪካ ስትመጻደቅበት ዩክሬንም የአሜሪካን እግር ይዛ ደጅ እየጸናች ሰጊድ ሰላም ስትልለት የነበረው የዚያ የኤፍ 16 የጦር ጀትም ቢሆን ለዩክሬን ይሰጥ ዘንድ መወሰኑ ሩሲያን አላሰጋትም። አሜሪካ ከዚያ በፊትም ቢሆን የክላስተር ቦምቧን ለዩክሬን መስጠቷ ቢነገርም አሁንም ሩሲያን አላቆማትም። ዛሬም አሜሪካ ለዩክሬን የሩሲያን ኃይል ታመክንበታለች በሚል ልትሰጥ ያሰበችው የተብላላ ዩራኒየም በሩሲያ ዘንድ ፍርሃትና ሽብር አልፈጠረም። በዚያ በ depleted ዩራኒየም የሩሲያ ኃይል ይገታ፣ ጉልበቷ ይታጠፍ ቢሆን ኖሮ እንግሊዝም ከዚህ ቀደም ለዩክሬን መስጠቷ አልቀረም። ምን ያደርጋል፣ የሩሲያ ክራንቻ እያደር ይብሱን በዩክሬን ማንቁርት ላይ እየጠነከረ መሄዱ ታይቷቸዋል ምዕራባውያኑ። በሰው ልጆች ላይ ከፍተኛ የተባለለት የጭካኔ ግብር ፈጽማለች የምትባለው አሜሪካ ያንን የ depleted ዩራኒየም እንደ አውሮፓውያኑ አቆጣጠር በ1990ና በ2003 በባህረ ሰላጤው ጦርነት በብዙ መጠን መጠቀሟ ሲገለጥ፣ እንደ አውሮፓውያኑ አቆጣጠር በ1999 የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ደግሞ ዩጎስላቪያን ደብድቦበታል ነው የሚባለው። በተባበሩት መንግስታት ድርጅት የዓለም አቀፉ የአቶሚክ ተቆጣጣሪ ተቋም ያወጣው ሪፖርት እንደሚያመላክተው የዚያ የ depleted ዩራኒየም ከጥቅም ላይ የዋለው በዩጎስላቪያ፣ በኩዌት፣ በኢራቅና በሊባኖስ መሆኑን ያሳያል። የዎል ስትሪት ጆርናል ዘገባ እንደሚያትተው ደግሞ አሜሪካ ይፋ ታውጣው እንጂ ያንን የተብላላ መርዛማ የአሲድ ውህድ ዩራኒየም ባለፈው ሰኔ ወር አጋማሽ ላይ ወደ ዩክሬን መላኳን ያሳያል። አሜሪካ የሩሲያና ዩክሬን ጦርነት ከጀመረበት ጊዜ የአውሮፓውያኑ የ2022 የካቲት 20 ሐሙስ ቀን ጀምሮ ለዩክሬን የሰጠችው የወታደራዊ ድጋፍ ከ43 ቢሊዮን ዶላር በላይ መሆኑ ታውቋል ይላል። እስከ ዛሬ እንደ አንበሳ አንድም በስሟ ሁለትም በግብሯ እያሸበረች ሀገራትን የምታኮላሸው አሜሪካ ዛሬ ዛሬ ዋና ዋና ስሮቿ የሚቆረጡበት ሰይፍ ተስሎላት ይገዘግዛት ይዟል ነው የሚባለው። ከዚያ መሰሉ ቀመር በዋናነት የብሪክስ ጥምረት አባል ሀገራቱን እያማለለ ማበርከቱና በአሜሪካ ዶላር ምንም አይነት ግብይት ላለማድረግ መወሰኑ፣ ከዚያም ውጭ የአሜሪካ የነዳጅ ማጠራቀሚያ ተደርገው የሚታሰቡት ሳውዲ አረቢያና የተባበሩት አረብ ኤምሬት በዚያ በብሪክስ አባልነት መታቀፋቸው ከአሜሪካ ላንቃ የወጣ ጮማና ረብጣ ቢሊዮን ዶላር ይዘው ወደነ ሩሲያና ቻይና ጎራ መቀላቀላቸው ለአሜሪካ የከፋ በደል ብቻም ሳይሆን በቀልም ነው። ከዚያ በላይ ደግሞ አሜሪካ የምትጠላቸው ሩሲያና ቻይና ባሉበት ኢራንም የብሪክስ አባል ሆና መታቀፏ የአሜሪካን እርቃንነት ወለል አድርጎ ያሳየ ሆኗል በሚል ትችቱ በዝቶበታል። አሜሪካ የመሰሪነት አሽክላዋን በምድሪቱ ሁሉ ብትዘረጋውም ወጥመዷን ብታጠምድም ሩሲያና ቻይናን ወዲያም ሰሜን ኮሪያን ለመያዝ አልሆነላትም። ዛሬ የሩሲያ ዋና የቅስቀሳ ክፍል ኃላፊውና የሩሲያ ብሔራዊ የመከላከያ ጋዜጣ ዋና አዘጋጅ ኢጎር ኮርትቼንኮ ሲናገር አሜሪካ ከፊል ክፍሏ በኒኩለር ይመታል ነው ያለው። ኮሮትቼንኮ ለአሜሪካ የምናስተላልፈው ዋናው መልእክታችን ሲልም እኛ አለ ሩሲያን ማለቱ ነው። እኛ እንደናንተ በሰው ምድር ገብተን በአውሮፓ አህጉር ጦርነት አናውጅም። ያለነው በምድራችን ነው። እናንተ በአውሮፓ አህጉር ገብታችሁ በንጹሐን ሩሲያውያን ላይ ለፈጸማችሁት ጥቃትና ላደረሳችሁት ውድመት ምላሹን የምንሰጣችሁ መርጠን ኢላማችን ውስጥ ባስገባነው መሬታችሁ ላይ ለዚያውም በኒውክለር ጦር መሳሪያ አፈር እናስግጣችኋለን ያለው የሩሲያው የቅስቀሳ ክፍል ኃላፊና የመከላከያ ሚኒስቴር የመረጃ ስርጭት ክፍል ኃላፊው ኢጎር ኮሮትቼንኮ የዚህን መሰል ማስጠንቀቂያና ዛቻ የሰጠው ደግሞ በቅርቡ ጡረተኛው የአሜሪካ የጦር መሪ ሌፍትናንት ጀነራል ቤን ሆጅ ዩክሬን ሩሲያን በጥፊ አጣፍታ በ2014 የአውሮፓውያኑ በሩሲያ የተወሰደባትን የክራይሚያን ወደብ መልሳ መቀማት አለባት ሲሉ ለተናገሩት የመልስ በትር መሆኑ ነው የተገለጠው። ሆጅስ በማጠቃለያ ንግግራቸውም ሀገራቸውን በጥቁር ባህር የክራይሚያን ወደብ የሰፈረው የሩሲያን ጦር ኃይል ሳይታሰብ አንድ ቀን ፊሊት እንደተረጨበት ዘመሚት መሬት አስነክሳ ታስቀረዋለችም ነው ያሉት። ሩሲያዊው ኢጎር ኮርቼንኮ በበኩላቸው ሩሲያ በብዙ ሺህ የሚቆጠሩ የኒውክለር ጦር መሳሪያዎች ያሏት ሀገር ናት። እነዚያን ጦር መሳሪያዎቿን ከተጠቀመች ደግሞ ስንት ሰው ሊጠፋ ማንስ በሕይወት ሊተርፍ ይችላል የሚለው በስሜት ለናወዙት የአሜሪካ ባለስልጣናት ገና አልተገለጠላቸውም ነው ያለው። የአሜሪካው ከፍተኛ የጦር መሪ ሌፍትናንት ጀነራል ቤን ሆጅስ በበኩላቸው አንድም የሩሲያና ዩክሬን ጦርነት በእልቂት ምዕራፉ የሚዘጋበት፣ ሁለትም የዓለም ጦርነት በከፋ እልቂት አንድ ተብሎ ምዕራፉ የሚከፈትበት ስፍራ ከተባለ የክራይሚያ ሰርጥ መሆኑን ግልጥ ልናደርግላችሁ ይገባል ነው ያሉት። በአሜሪካ ጦር ኃይል የተነገረ ገድል ያላቸው አሜሪካዊው ጦረኛ ኮሎኔል ዳግላስ ማግሪጎር በበኩላቸው ሩሲያውያኑ በኒውክለር ጦር መሳሪያ ሊያጠፉን ያስፈራሩናል፣ ግን ደግሞ አሜሪካ ከዚያ የኒውክለር ጦር መሳሪያ ጥፋት ትተርፋለች፣ ይህንን እንነግራቸዋለን ያሉት። በቅርቡ በህንድ ርዕሰ ከተማ ኒው ዴልሂ በሚሰባሰቡት የቡድን 20 አባል ሀገራትና በተጋባዥ ሀገራት መሪዎች ፊት ተገናኝተው ፊት ለፊት ላባቸውን እየረጩ አንዱ አንዱን ሊያጥረገርገው ምላሳቸውን ስለው ተዘጋጅተው ከነበሩት መሪዎች የሩሲያና የቻይና መሪዎች በዚያ በኒው ደልሂ የቡድን 20 አባል ሀገራት ጉባኤ ላይ እንደማይገኙ ሲያስታውቁ፣ የአሜሪካው ፕሬዚደንት ጆ ባይደን በተናቀሁና በተጠላው ስሜት ውስጣቸው መብገኑ ነው የተገለጠው። እኒያ በቅርቡ በደቡብ አፍሪካ ጆሐንስበርግ በተካሄደው የብሪክስ ጉባኤ ላይ በርካታ ወዳጆቻቸውን የተነጠቁ ያህል መስሎ የተሰማቸው የምዕራባውያኑ ፊት አውራሪዎቹ ዛሬ መላ ሲሉ የአፍሪካ ህብረትን በ21ኛ አባልነት ማማለላቸው ተሰምቷል። ይሄ ደግሞ በተረትነት ብቻ የቀረ እንጂ አምሳያው ትንሹን አሳ ትልቁ በላው፣ ትልቁን አሳም አሳ ነባሪው ዋጠው፣ አሳ ነባሪውን ደግሞ ባህሩ ዋጠው ይሉትን ነው። የሩሲያና የቻይና መሪዎች በዚያ የቡድን 20 አባል ሀገራት ጉባኤ ተገኝተን የምንጠላቸውን አናይም ሲሉ መቅረታቸውን ሲገልጡ፣ የአሜሪካው ፕሬዚደንት ጆ ባይደን ግን ከነገ ወዲያ ኒው ደልሂ ይገባሉ ነው የተባለው። ባይደን በዚያ ስብሰባ ላይ ተገኝተው የተለመደውን የአሜሪካኖቹን ዛቻና ማስፈራሪያ ያደርጋሉ፣ ዲስኩር ያሰማሉ ነው የተባለው። ይህ በእንዲህ እንዳለ ሰሜን ኮሪያ፣ ቻይናና ሩሲያ መሳ ለመሳ ሆነው የጦር ልምምድ ያደርጋሉ ስትል ሩሲያ አስታውቃለች። በሰሜን ኮሪያ የሩሲያው አምባሳደር አሌክሳንደር ማሴጎራ ከታስ የዜና ተቋም ጋር በነበራቸው ቃለ ምልልስ በቅርቡ ሩሲያና ቻይና እንዲሁም ሰሜን ኮሪያ ግዙፍ የተባለለት የጦር ልምምድ ያደርጋሉ ነው ያሉት። ሰሜን ኮሪያ ከአውሮፓውያን 2000 ዘመን ጀምሮ ከሩሲያና ከቻይና ጋር በአንድነት የጦር ልምምድ አድርጋ አታውቅም። የሰሜን ኮሪያው መሪ ኪም ጆንግ ኡን ከሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ጋር ተገናኝተው ሊመክሩ መዘጋጀታቸውን መረጃው ደርሶኛል ስትል አሜሪካ የከፋ ስጋቷን ገልጣለች። የአሜሪካን ባለስልጣናት ስጋት ያበረታው ደግሞ ሁለቱ መሪዎች ከተገናኙ የጦር መሳሪያ ሽያጩን ሊያስሩ ይችላሉ በሚል ነው። ያ ደግሞ ሳይታለም የተፈታ ሆኖባቸዋልና ያዩት ይጠፋባቸዋል፣ የያዙት የጨበጡት ይሰወርባቸዋል። ኪም ወደ ሩሲያው ፕሬዚደንት ፑቲን ዘንድ የሚሄዱት በቅርቡ እንደሆነም ነው የተገለጠው። ይሄ ማለት ደግሞ ለአሜሪካ ሳያሸበላ ዝንጀሮ ሲስል ያመሻልን ነውና ወዮልሽ አሜሪካስ ብሏል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኤዥያ ኒውስን፣ ኢንዲያ ቱዴይን፣ ዩክሬንስካ ፕራቭዳን፣ አልጀዚራን፣ ቢቢሲን፣ ሲኤንኤንን፣ ዊዮንን፣ ማላይ ሜይልን፣ ሜይል ኦንላይንን፣ ዴይሊ ማቬርስክን፣ ኒውስ ማክስን፣ ዘ ፍሬንሶ ቢን፣ ኒውስ ዊክን፣ ዘ ሞስኮ ታይምስን፣ ፎሬን አፌርስን፣ ኤቢሲ ኒውስን፣ ፖለቲኮንና ማዘርሺፕን ተጠቅመናል።